ተመልሰናል ተመልካቾቻችን። እንደተለመደው የጤና ይስጥልኝ ኢትዮጵያ ዝግጅታችንን የምንጀምረው ማምሻውና ሌሊቱን ምን ምን ጉዳዮች በማህበራዊ ሚዲያ በተለያዩ የመገናኛ ብዙኃኖች ሲንሸራሸሩ አመሹ የሚለውን በማስቀደም ነው የሚሆነው። እንግዲህ አፍሪካ ኒውስ ይዞት በወጣው ዘገባ በኮንጎ ኪንሻሳ ከ270 በላይ ሰዎችን አሳፍራ ስትጓዝ የነበረች ጀልባ ሰጥማ ከ80 በላይ የሚሆኑ ሰዎች ሕይወታቸው እንዳለፈ የሚያትት ዘገባን ማምሻውን ይዞ ወጥቷል። ከነዚህ ውስጥ ደግሞ 180 የሚሆኑት በመዋኘት ራሳቸውን ሕይወታቸውን ማትረፍ እንደቻሉም መረጃው ያትታል። ይህንን መረጃ ያወጣው እንግዲህ የሀገሪቱ ፕሬዚዳንት ፊሊክሲ ቲሼኬ ናቸው። እንግዲህ በዚህ የመርከብ መስጠም አደጋ ከ80 በላይ ሰዎች መሞታቸው የሚያሳዝን
በጣም ያሳዝናል። ሌላው እንግዲህ በተለይ በማህበራዊ ሚዲያ በጣም መነጋገሪያ ከሆኑ ጉዳዮች መካከል አንዱ የቡድን ሰባት አባል ሀገራት በጣሊያን ሰሚት አላቸው ወይም ጉባኤ አላቸው እያካሄዱ ይገኛሉ። የአሜሪካው ፕሬዚደንት ጆ ባይደንም በዛ ተገኝተዋል እና ከጆ ባይደን አንዳንድ እንቅስቃሴ ጋር የተገናኙ ጉዳዮች በስፋት እየተነገሩ ይገኛሉ። በተለይ ልክ አውሮፕላን እንደመወረዱ መንገድ ጠፍቷቸው ነበርና ሌላ የሚመራቸው ሰው መጥቶ ነው እንደገና አሳይቷቸው ሄዱ የተባለውና ይሄ ትንሽ መነጋገሪያ ነበረ። ነገር ግን በዋናነት ጉባኤውን ከተመለከትን በተለይ ዩክሬን ድጋፍ ያገኘችበት ነው። የቡድን ሰባት አባል ሀገራት የ50 ቢሊዮን ዶላር ድጋፍ ለማድረግ እንግዲህ ስምምነት ላይ ደርሰዋል። ይሄ እንግዲህ በዩክሬን ያለውን አጠቃላይ ሁኔታ ጦርነቱን ለመቀልበስ በአንድ በኩል፣ በሌላ በኩል ደግሞ የመልሶ ማልማት ስራዎች ውስጥ መግባት አለብኝ የሚል አቋም አላት ዩክሬን እና ለዛ ይጠቅማል ተብሎ እየተነገረ ነው የሚገኘው። በርካታ መገናኛ ብዙኃን እነኝህንና በርከት ያሉ ጉዳዮችን አንስተዋል። እኛ ይህንን ካለን በተከታይነት ደግሞ በማህበራዊ ሚዲያዎች ምን ምን ጉዳዮች ተነሱ የሚለውን በተመለከተ ባልደረባችን ተነግረናለች።
አዎ፣ ሜሮን ንብረት እዚህ ያለች። ሜሪ፣ እንዴት አደርሽ?
እንደምን አደራችሁ?
አለን። ምን ጉዳዮች አሉ?
መልካም፣ በርካታ ጉዳዮች በማህበራዊ ትስስር ገጾች ሲዘዋወሩ ሲሸራሸሩ ነበር። እናንተም የተወሰኑትን ልታነሱ እያነሳችሁ ነበርና ከሀገር ውስጥ ያገኘናቸው መረጃዎች ስጀምር ሰሞኑን ቀጣይም የማትሪክ ፈተናዎችም ይመጣሉ። ባሳለፍነው ቀናቶች ደግሞ የሚኒስትሪ ፈተና እንደተገባደደ ተነግሯል። ከዚህ ጋርም ተያይዞ የስምንተኛ ክፍል ፈተና ሚኒስትሪ ለአራተኛ ጊዜ የተቀመጡት የ76 ዓመት አዛውንትን እናገኛለን። አስደንቋቸዋል መሰለኝ አያችሁ።
ማታም ራሱ ሳየው ሳነብ መረጃውን እያስገረሙኝ ነበር።
እውነት ነው። የአዲስ አበባ ነዋሪ የሆኑት አቶ ኃይሉ ለማ ለአራተኛ ጊዜ የስምንተኛ ክፍል ፈተና ዘንድሮ ወስደዋል። ለሚያቸው አርጅተው በጣም እንደደከሙ ቢናገሩም ግን እሳቸው ድምጻቸው ጉልበት እንዳለው እየተነገረ ነበር። በተለይ ለትምህርታቸው ሲናገሩ ወኔ እንዳላቸው ነው የተናገሩት። ከትምህርት ቀጥሎ የሚወዱት ግብርና እንዲሁም ደግሞ ቀረርቶ እንደሆነ እየተናገሩ ነበር። የ76 ዓመቱ አዛውንት ኩረጃን በጣም እንደሚጠየፉና እንደማይወዱ በራሳቸው ጥረትና እውቀት ፈተናውን ማለፍ እንደሚፈልጉ አክለው ተናግረዋልና ከንግግራቸው ውስጥ ከገረመኝ ቃል ለምድር ለሰማይ እሰጣለሁ፣ መኮረጅ አልወድም፣ በራሴ ጭንቅላት ነው ፈጣሪ የሰጠኝን ነገር ነው መጠቀም ፈልገውና ከሰው የመጣ ያጠፋል የሚል ነገርም እያነሱ ነበር። ከኩረጃ ጋርም ተያይዞ ብዙዎችም ሲነገር ነበር። የእሳቸው እድሜ ከዚህ ቀደም በተለያዩ ክልሎች በአዲስ አበባ እንደዚህ አይነት ነገሮች ይቅርታ ሲደረግ ነበረ። እንደዚህ አይነት እድሜያቸው የገፉ ግን ለተለያዩ ፈተናዎች ብሔራዊ ፈተናዎች የተቀመጡ አዛውንቶችን እናገኛለን። ለዛም ነው ብዙ እንደዚህ አይነት ነገር አብዛኛው ጊዜ አይከሰትም አይደል? አልፎ አልፎ ነውና ያስደንቅ ነበር። ለትምህርት ለመማር እድሜ እንደማይገድብ እንግዲህ አሳይተውናል ማለት ነው እነዚህ አባት።
እውነት ነው። ብዙ ጊዜ አልተለመደም እንዳልሽው፣ ግን እሳቸው አሁን ልጆቻቸው ሌሎች ከእሳቸው በእድሜ የሚያንሱ ሁሉ እንዲነቃቁ እንዲበረታቱ የሚያደርግ ይመስለኛል እና በዋናነት እሱን ማየት ይቻላል። ግን በጣም የሚያስደንቅ ነገር ነው።
አዎ፣ ያው ኩረጃን መጸየፋቸው በጣም ደስ የሚል ነገር ነው። አሁንም የትምህርት ጥራት ላይ እየተነገረ ያለው እኮ ኩረጃን ማስቀረት፣ አንዳንዴ ኩረጃ እንደ ባህል ሁሉ እየተቆጠረ ያለበት ከመሆኑ ጋር ተያይዞ ኩረጃን ማስቀረት ነው የትምህርት ሚኒስቴርም በዋናነት እየሰራበት የሚገኘው ነገር። እሳቸው ይሄን መደገፋቸው አሪፍ ነው። እንግዲህ ይሳካላቸውና ለአምስተኛ ጊዜ እንዳይቀመጡ።
አዎ፣ ብዙ ሰዎችም ጥረታቸውን አድንቀዋል። ስለ ኩረጃ ስናነሳ ደግሞ አይታችሁ ከሆነ ሌላ የውጭ መረጃ አይተን ነበር ከዚህ ከኩረጃ ጋር በተያያዘና ወደ ሀገረ ቱርክ ነው የተለያዩ አሁን ላይ AI artificial intelligence ብዙ ነገሮችን ከማቅለል አንጻር ይነገራል። ነገር ግን ሰዎች ደግሞ አላግባብ የሆኑ ነገሮች።
ነገሮችን ይጠቀሙበታል። ከነዚህ ከሆኑት መካከል ደግሞ ኩረጃ ነውና ይህ አንድ ተማሪ፣ የቱርክ ተማሪ ምን ያደርጋል? ሸሚዝ ውስጥ ካሜራ በማድረግ በጫማ ሶሉ ጋር በማገናኘት ለመኮረጅ ሲሞክር ተይዘዋልና ነገር ግን እንደዚህ አይነት ኩረጃዎችን ሀገርን ከማውደም አንጻር ሌብነት ነው። ምክንያቱም ይሄ ልጅ ነገ ጠዋት ትልቅ ድርጅቶችን ወይ ደግሞ ልክ ያልሆነ በሱ እውቀቱ ልክ ያልሆነ ተቋም ላይ ገብቶ ህብረተሰቡን እስከ ሞት ድረስ በሕክምና የተለያዩ ያለ ሕክምና ላይ ስናይ ደግሞ ያለ ማስረጃ የሚሰሩ ሰዎች አሉና ከዚህ ቀደም የተለያዩ
በክንዳቸው ሊያስቀበሩ ሁሉ አይተናል አይደለ? ለኩረጃ ጥግ ድረስ ሂደው የሚሰሩ ሰዎች አሉ። ኩረጃን መጸየፍ ትልቅ ነገር ነው። ዝግጅትና ደግሞ በደንብ እንትን ማለት ደግሞ አንዱ ቁም ነገር ነው።
በጣም እውነት ነው። ስለዚህ በራስም የመሆን ሀገርንም መጠበቅ ራስንም ደግሞ ከወንጀል ወንጀል ነውና ይሄ ግለሰብም ዘብጥያ ወርዷል፣ በህግ እንደሚታይ ነው የተነገረ ያለውና ተማሪዎችም ቀጣይ ፈተና ያላቸው ብሔራዊ ተፈታኝ የሆኑ ተማሪዎችም በራሳቸው መፈተን እንዳለባቸው፣ አንብበው መግባት እንዳለባቸውም እንግዲህ ትምህርት ሚኒስቴርም ሲያሳስብ ነበር ማለት ነው። ሌላኛው መረጃችን አሁንም ከእድሜ ጋር አልወጣሁም። በእድሜ ትልቋ የሀጂ ተጓዥ ሳውዲ አረቢያ መግባታቸው አነጋጋሪ ሆኗል። እድሜ አሁን ላይ ምንም እንደማይገድብ እየተነገረ ይገኛል። ሳውዲ አረቢያን ስናስብ የሀጂ በእስልምና እምነት ተከታዮች ትልቅ ስፍራ ያለው ነውና አልጄሪያዊቷ አዛውንት ሳሁዳት ይባላሉና በ130 ዓመታቸው ነው ለሀጂ ሳውዲ አረቢያ የገቡት። በእስልምና እምነት እንግዲህ ትልቅ ስፍራ የሚሰጠው ጉዞ ነው ይሄ ጉዞ ማለት ነው። ይህንን ሲያደርጉም የቆዩት በእድሜዋ ትልቁ የሀጅ ተጓዥ በመሆንም ተነግረዋል እና የእድሜ ባለጸጋው ሀጂም እዛ ሲደርሱ እንግዲህ ሳውዲ አረቢያን አላህ ይባርካቸው ይባርካት ብለውም ደግሞ ሲመርቁ ነበርና በጣም እንደተደሰቱ፣ ከሚገርማችሁ ነገር በዊልቸር ነው እዛ የገቡትና ምስሉ ላይም እንደምትመለከቱት መራመድ አይችሉም፣ ግን በዊልቸር ነው እዛ ሊገቡ የቻሉት። ብዙዎችንም አስደንቋል። ብዙ ጊዜ እድሜያችን ሲገፋ የምንፈልገው ማረፍን ነው የምንፈልገው አይደለ? ግን ላሰቡበት ማየት የሚፈልጉት ነገር ደግሞ ማየታቸው ብዙዎችንም እንዳስደነቃቸውና እንዳስመሰገናቸውም ሲነገር ነበር። የውጭ ሚዲያዎች በስፋት ይህንን ተንቀሳቃሽ ምስልና ፎቶዎችንም ይዘው ሲንሸራሸር ነበር ይህ ምስል።
በተለይ ከሀጅ ጋር ተያይዞ ለየት ያሉ ነገሮችን በየዓመቱ እንሰማለን። በብስክሌት የሚሄዱ፣ በእግራቸው የሚሄዱ። በነገራችን ላይ ከኢትዮጵያ በቀደመው ጊዜ ማለት ነው እንግዲህ ትራንስፖርት ብዙም ባልነበረበት ወቅት በእግራቸው ሄደው ሀጅ ያደረጉ ሰዎች አሉ። በእድሜ ማምሻ ወይንም እድሜሽ እየገፋ ሲመጣ ማድረግ የምትፈልጊው አንዱ ከሃይማኖት አንጻር እንደዚህ ቅዱስ ቦታዎችን መጎብኘት ማየት ነው። በእስልምና ደግሞ አንዱ ማዕዘን ነው። ከአምስቱ ማዕዘናት ውስጥ አንዱ ሀጅ ማድረግ ነው እና ለሚችል ሰው ማለት ነው። ስለዚህ የእኚህ ሴትዮ በጣም ለየት የሚያደርገው በእድሜ መግፋታቸው ነው። በእርግጥ ብዙ በእድሜያቸው የገፉ ሰዎች የሚሄዱበት ነው ሀጅ። ከዛም በወጣትነት እድሜያቸውም የሚሄዱ አሉ። በእርግጥ ግን ትንሽ ገፋ ሲሉ ቀረብ ብለናል ሲሉ ያው ለፈጣሪ የመቅረብ ፍላጎት አለ አይደለ? እሱን ለማሳካት በሚል ይኬዳል።
እንዳልከው ነው። እድሜህ እየገፋ ሲሄድ በተለይ ከሃይማኖታዊ ነገር ጋር ያለህን ነገር ማጥበቅ ይፈልጋልና በዚህ እድሜያቸውም ተሳክቶላቸው መሄዳቸው በራሱ ደስ የሚል ነገር ነው። ምክንያቱም በእርግጠኝነት የሚመኙት ነገር ነው ብዬ ስለማስብ ነው። በጣም ደስ ይላል።
ብዙ ጊዜ እንዳላችሁት ነው። ቀደም ሲል እኔም ለማንሳት የፈለግኩት እንዳላችሁት የእድሜ ማምሻ ላይ በተለይ በክርስትናው እምነት ላይ እንደ መቁረብ በኢትዮጵያ ኦርቶዶክስ በተለያዩ ሃይማኖቶችም ይጠጋል። ግን እድሜሽ ደግሞ እንደዚህ ከሀገር ሀገር ለመዘዋወር ግን ብዙ እንትኖች አይኖሩም፣ ጉልበት አይኖርም፣ አቅምም አለ። ጉልበት ከአልጄሪያ ተነስተው እንግዲህ እዛ ድረስ ሳውዲ አረቢያ ድረስ መሄድ በዊልቸር ነው፣ ሌላ አጋዥ ያስፈልጋቸዋልና ከዛ ጋር በተያያዘ ነው ብዙዎች የሚያነሱት። እንዳላችሁትም ቀረብ ዞሮ ዞሮ መሞታችን ወይም ደግሞ መሞት ያለ ነውና ሞት አይቀርም። ከዛ ጋርም ተያይዞ ወደ አምላክም ቀረብ የሚባልበት እድሜ ነው። ነገር ግን በዊልቸር ሆነው በጣም እንግዲህ 130 ዓመት ሆኗቸው ደግሞ መሄዳቸው ነው አስደናቂ።
እዛ ያለውም ስነ ስርዓት ድጋፍ ይፈልጋል። በነገሮች ላይ ለምሳሌ 7 ጊዜ መውጣት መውረድ አለ፣ ከተራራ አለ፣ ሚና ተራራ የሚባል እዛ ያለው even ጠጠር መወርወር የሚባል ስነ ስርዓት አለ። እንግዲህ ይሄ ከአብርሃም ታሪክ የሚነሳ ነው እና ከነቢዩላህ ኢብራሂም ከሚባሉት ነቢይ ከአላህ መልእክተኛ ከእሳቸው ታሪክ የሚነሳ ነው እና 7 ጊዜ ባለቤታቸው ተመላልሳለች እዛ አካባቢ ላይ ማለት ነው። የህይወት መቀጠል ምልክት ይኖር ይሆን ወይ ብላ የተመላለሰችበትን እሱን ለማሰብ ነው እና በዛ ምክንያት የሚፈጸም ስነ ስርዓት ነው። ይሄን ማድረግ ራሱ ጉልበት ይጠይቃል። ግን እሳቸው ይሄንን ለማድረግም ያው አንዳንድ ጊዜ ጉልበት የሚሰጥሽ አላማውና የሄድሽበት ጉዳይ ስለሆነ ለእሳቸው ብዙ የሚፈትናቸው አይመስለኝም። ዞሮ ዞሮ ግን በጣም የሚያስደንቅ ነገር ነው።
እውነት ነው።
ሌላኛው መረጃችን አሁን ላይ ቴክኖሎጂዎች ቀደም ሲልም ስለ ያወራን ነበርና ቴክኖሎጂዎች በጣም ዓለም መነጋገሪያ የሆኑ ወይም ደግሞ ሀገራት ደግሞ ሀያል ሀገራት ራሳቸውን የሚያፎካክሩበት በቴክኖሎጂዎች ነውና ከውጭ ሌላ ያገኘነው መረጃ የጡንቻዎችን እንቅስቃሴ ወደ ንግግር የሚቀይር ቴክኖሎጂ ደግሞ አግኝተናል እያሉ ነው። ፈጠራው በስራ ብዛትና ድካም ምክንያት መናገር ላልቻሉ ሰዎች ሁነኛ መፍትሄ ይሆናል ተብሏል። በዩኒቨርሲቲ መምህር የተሰራው ይህ ፈጠራ አንገት ላይ ከተገጠመ በኋላ ነው እንግዲህ የጡንቻዎችን እንቅስቃሴ መሰረት በማድረግ ንግግሮችን ማድረግ እንዲችሉ የተገለጸው ማለት ነው። የጡንቻዎች እንቅስቃሴ ወደ ንግግር የሚቀይረው ቴክኖሎጂ ሲሆን ፕሮፌሰር ጁን የተባለ በአሜሪካ ካሊፎርኒያ ዩኒቨርሲቲ bioengineering ተመራማሪ ነው ይህን ግኝት ያገኙት። ከሚገርማችሁ ነገር በወቅቱ የተሰማቸውን ድካም አስተማሪ ነው እንደነገርኳችሁና በጣም በተደጋጋሚ እያስተማረ በሚያስተምርበት ጊዜ ድካም ሲሰማው ነው ምን አይነት ቴክኖሎጂ መስራት እችላለሁ ድካሜን የሚያቀል በማለት ነው እንደዚህ አይነት ነገር የሰራውና አዲሱ ፈጠራ ከአንገት ጋር በተለምዶ ጉሮሯችን ጋር በምትገጠም አነስተኛ የጡንቻ እንቅስቃሴ ማንበብ እንዲችል ተደርጋ የተሰራች ነች። ይህች የጡንቻ እንቅስቃሴ የምታነብ አነስተኛ ቁስም ለመስራት የግድ ባትሪ እንደሚያስፈልግም ተነግሯልና ብዙዎች እንደኛ ሀገር አባባል እንደዚህ አይነት ነገሮችን ከባህል አንጻር ትንሽ እንጠየፈዋለን አይደል? ፈጣሪ የሰጠንን ነገር እንደማድከም ይባላል። እነሱ ደግሞ የሰሩበት ደግሞ መንገድ ነገሮችን ሲደክመን ለማቅለል ነው። ሌላኛው ደግሞ አስገራሚ የሆነው በተፈጥሮ ለንግግር መናገር ላልቻሉ ሰዎች ያግዛል እየተባለ ይገኛልና ለዚህ መናገር ላልቻሉ በተፈጥሮ መናገር ላልቻሉ ሰዎች ያግዛል መባሉ ጥሩ እንደሆነም ሲናገር ነበር። በእኛ ሀገር ደግሞ ምኑን አመጣችሁበት እያሉም ይገኛሉ። ይህ ደግሞ በስፋት አነጋጋሪ ነበር ማለት ነው። አይታችሁት ነበር።
ችግር ግን ብዙ ነገር አይደል? የሆነ አሁን እያንዳንዱ መፍትሄ ያው ከችግር ነው የሚመጣው አይደለ? አንዳንዴ ቤት ምን ትዝ ብሎኝ መሰለኝ ስታወሪ እየሳኩ ነበርና አንዳንዴ ቤት ውስጥ ሆነሽ remote ሲጠፋሽ የሆነ ነገር ሲሆን የሆነ እንደዚህ አይነት ቴክኖሎጂ ስልክ ደውለህ የምታገኝበት አይነት መንገድ ቢኖር ብለህ ትመኛለህና እሱ ደግሞ ሲደክመው መናገር ይሰለቸዋል ወይ ይደክመዋልና ከዛ አንጻር ምን ልስራ ብሎ
በስራ
በጣም እየገረመኝ ነው።
በስራ ደክመሽም እኮ ማንንም ሰው ማነጋገር አልፈልግም የምትይበት ምክንያቱም በነገሮች ላይ ከአጠቃላይ የሰውነት እንቅስቃሴያችን ንግግር በጣም ብዙን ካሎሪ ይጨርሳል ይባላል እና ሰዎች የሆነ level ላይ ሲደርሱ ወይ በቃ ሲደክማቸው መናገር የማይፈልጉትና የማይችሉትም በጣም ከፍተኛ ጉልበት ስለሚወስድ ነው ንግግር። እስኪ ረጅም ሰዓት ተናግረሽና ደግሞ ሌላ ቢሆን ማለት ነው የንግግሩ የበለጠ ካሎሪ ስለሚጨርስ የበለጠ ያደክማልና ምናልባት ለደከማቸው ሰዎች አይ አሁን ማንንም ሰው ማነጋገር አልፈልግም ለሚሉ ሰዎች ቁጭ ብለው በማሰብ ብቻ እነዛን ጡንቻዎቻቸውን ያለውን እንቅስቃሴ ትራንስክራይብ አድርገው ወደ ንግግር ከቀየሩት በጣም ይሄ ትልቅ ቴክኖሎጂ ይመስለኛል።
ስራ እየሰራ
በጣም አሪፍ ነገር ነው።
እውነት ነው። ብዙዎችም እንዳልኳቸው ሁሌም አዳዲስ ቴክኖሎጂዎች የራሳቸውን መላምት አላቸውና በሰዎችም ላይ እየተሞከረ ይገኛል። ሙሉ በሙሉ ከተረጋገጠ በኋላ ለሽያጭ ለገበያም እንደሚቀርብ ሲነገር ነበር ማለት ነው። ከመናገር ከማይችሉ ህብረተሰቦች ዘንድ ደግሞ ጥሩ ነገር ይዞ እንደሚመጣም እየተነገረ ይገኛል።
እሱ ደግሞ አንዱ ትልቁ ነገር ነው ደስ የሚለው።
ከዚህ ቀደም ሜታ ይዞት የመጣውን ታስታውሱ እንደሆነ የመነጽር
ያለሽበት ቦታ ላይ ሆነሽ
ቦታ ምንድነው ይሄ ብለህ ስትጠይቀው ይነግርሃል እና ብዙ ማየት ላልቻሉ ሰዎች እገዛ ያደርግላቸዋል ተብሎ የተነገረ ነበር እና መነጽር ነው eyeglass ነው፣ ግን በ AI የታገዘ ነው። Smart watch ነው፣ እንደዛ smart glass ነው እና ከዚህ ጋርም ተያይዞ የሚያደርገውን ነገር እንዳለ ያለህበትን ቦታዎች ታሪካዊ ቦታዎችን ይህ ምንድን ነው ስትለው ይህ ቦታ ታሪካዊ እንዲህ የተመሰረተ የሚል ግልጽ የሆነ ገለጻን ያደርጋልና ማየት ለተሳናቸው ሰዎች ያግዛል እየተባለ ነበርና አሁንም ደግሞ ይሄ ማውራት ለሚቸገሩ ሰዎችም ያግዛል።
ትንሽ ግን ከሚቃረን ይመስለኛል። ለምሳሌ በ speech therapy ንግግር የማይችሉ ሰዎች ወደ ንግግር እንዲመጡ የሚደረግበት ስርዓት አለና አሁን ይሄኛውን ቴክኖሎጂ መግጠም የሚችሉ ከሆነ ያን ልምምድ ላያደርጉ ይችላሉ የሚል ስጋት አለኝና ትንሽ እዛም ጋር ችግር የሚፈጥር
ብዙዎች የየራሳቸውን ሀሳብ አይደል የሚገልጹት፣ መላምት ይሆናል። እንደዛ አዳዲስ ነገሮች
አይ ያኛው therapy ው ለምሳሌ therapy ው እኮ ማውራት እንድትችይ ነው አይደለ? በልምምድ በጊዜ ሂደት ማውራት እንድትችል ነው። ይሄኛው ግን አሁን በ therapy ም ራሱ ማይመለስ አለ አይደለ? ማውራት የማይችሉ ግን ሊያወሩ የፈለጉት ይህንን ነገር ነው ብሎ ጡንቻውን አንብቦ መልስ የሚሰጥ
ከፍ ያለ ደረጃ ላይ ያለ ችግር ያለ
ሳንመጣ እንደዚህ ተከራከርንበት ሲመጣ ደግሞ
መልካም። እንግዲህ ካለኝ ሰዓት አንጻር ያሉ መረጃዎች እነዚህ ናቸው። መልካም ቀን ይሁንላችሁ።
እናመሰግናለን ሜሪ። መልካም ቀን።
ለመረጃዎች እናመሰግናለን።
ጤና ይስጥልኝ ይቀጥላል። ተመልካቾቻችን አብራችሁን ቆዩ። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው የሚገኘው። አብራችሁን ስላላችሁ እናመሰግናለን ተመልካቾቻችን። ስለ ደም ነው የምናነሳው። እንግዲህ በክረምት ወቅት በሌላውም ጊዜ እጅግ ለሰው ልጅ ሕይወት መቀጠል አስፈላጊ ናቸው ተብለው ከሚባሉ ጉዳዮች መካከል አንዱ ደም ነው። እንግዲህ ከደም ከሰው ልጅ በሚገኝ ደም የሰው ልጅ ሕይወት ይቀጥላል። እናቶች፣ ጉዳት የደረሰባቸው ወገኖች ይህንን ደም ያገኛሉና ይሄ መበረታታት ያለበት ነው። እንዲህ ባለው የክረምት ጊዜ ደግሞ የደም ለጋሾች ቁጥር ስለሚቀንስ በጣም ከፍተኛ እንቅስቃሴ የሚጠበቅበት ወቅት ነው።
አዎ፣ እንግዲህ ዛሬ ሰኔ 7 የደም ለጋሾች ቀን ነው እለቱ። ከዚህ ጋር ተያይዞ በርካታ ሰዎች በቡድን በመሆን እንዲሁም በተናጠል እየሄዱ ደም ይለግሳሉ። በዛሬ ቀን ብቻ ሳይሆን የተለያዩ ሰዎች የታዋቂ ሰዎችን ጨምሮ የልደት ቀኖቻቸውን ምክንያት በማድረግ እንዲሁም ደግሞ ከጓደኞቻቸው ጋር ዛሬ ምን አይነት በጎ ተግባርን እናከናውን ብሎ በመነጋገርም ደምን የሚለግሱበት የተለያዩ ቲሞች፣ የእግር ኳስ ቡድኖች፣ ብዙ ሰዎች ደም ይለግሳሉ። ሰዎችም በየ3 ወሩም በቋሚነት ደግሞ ደም የሚለግሱ አሉ። ባለሙያዎች እንደሚሉት ከስጦታዎች ሁሉ የላቀ ስጦታ የደም ስጦታ ነው ይባላል። ምክንያቱም አንድ ሰው በለገሰው ደም እስከ 3 ሰው ድረስ የህይወትን ማትረፍ ስለሚያስችል ማለት ነው። ደም መለገስ እንግዲህ ከስጦታዎች ሁሉ የላቀ ነው ያስባለው የሰውን ህይወት መቀጠል የሚያስችል ከመሆኑ ጋር ተያይዞ ነው። ነገር ግን አሁን እኛ ካለን የህዝብ ብዛት አንጻር ሲታይ የደም ለጋሾች ቁጥር አናሳ ነው። የሚለግሱት እንዳሉ ሆኖ ነገር ግን አሁንም ድረስ በየሆስፒታሉ በየጤና ጣቢያው ስንሄድ የደም እጥረት ያጋጥማልና ደም መለገስ ተገቢ ነው። ደም እንግዲህ አንድ ሰው እድሜው ከ18 ዓመት በላይ የሆነ እስከ 64 ዓመት ያለ ሰው መለገስ ይችላል። ጤነኛ የሆነ ሰው መለገስ ይችላል። እነሱ የሚያረጋግጡበት የተለያየ ምክንያት ስላለ ብዙ ጊዜ ሰዎች ደም ለግሱ ሲባሉ ሀብትሽ እኔ ቀጭን ነኝ ለራሴ ደም ያስፈልገኛል አልለግስም ምናምን ይባላል። ነገር ግን እንደዛ አይደለም አለው። ደም ለመለገስ ስንሄድ ራሱ ለክተውን ያለንበትን ሁኔታ ወቅታዊ ሁኔታችንን አይተው መለገስ የማያስችለን ከሆነ እነሱ ራሱ አይቀበሉንም። በሌላ ጊዜ ብለው ይመልሱላልና ደም በመለገስ አሁንም ቢሆን የሰው ልጆችን ሕይወት እናትርፍ። ቀደም ሲል ሀብት ሲገልጽ እንደነበረው በተለያዩ አደጋዎች በወሊድ ምክንያት ደም የሚያስፈልጋቸው በርከት ያሉ ሰዎች አሉና ለእነሱ እንድረስ ነው የምንለው።
አዎ፣ ለእነሱ መድረስ ያስፈልጋል። በተለይ ደግሞ በክረምት የሚቀዛቀዝበት ዋናው ምክንያት ትምህርት ቤቶች ስለሚዘጉ ነው። እንግዲህ በትምህርት ቤቶች በዩኒቨርሲቲዎች አካባቢ የደም መለገስ ባህሉ በጣም ከፍ ያለ ነው። ስለዚህ ያ በሚቋጠርበት ጊዜ ደግሞ ከፍተኛ የሆነ እጥረት ይፈጠራልና ይህንን ክፍተት ለመሙላት እንግዲህ ሁሉም መረባረብ አለበት የሚለው ዋናው ነጥብ ነው። ወደ ጉዳያችን በዚሁ ስናልፍ ታዲያ እንግዲህ የደምና ህብረ ህዋስ የሚባል ተቋም አለ። ቀደም ብሎ የደም ባንክ ይባል የነበረው ማለት ነው። እና ይሄ ተቋም እንግዲህ በዚህ በክረምት የደም ማሰባሰብ ስራው ላይ በጣም በከፍተኛ ሁኔታ ለመስራት እንዳቀደ ነው እንግዲህ እየተነገረ የሚገኘው። ቀደም ብሎ 80% እቅዱን ማሳካቱን እንግዲህ ከዚህ ቀደም እንደገለጸ እናስታውሳለን። ባልደረባችን ሜሮን ምትኩ ከደምና ህብረ ህዋስ ባንክ የስራ ኃላፊ ጋር ቆይታ አድርጋ ተከታዩን አዘጋጅታለች። አብረን እንከታተል።
ለመጠየቁ ፈቃደኛ ስለሆኑልኝ እጅግ በጣም አመሰግናለሁ።
አመሰግናለሁ። እኔም
ስምዎንና የስራ ኃላፊነትዎትን እንተዋወቅ።
ስሜ ሀብታሙ ታየ ነው የሚባለው። የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር ነኝ። የደም ልገሳ፣ የሜዲካል አገልግሎቱና የአይን ባንክ አገልግሎትን አስተባብራለሁ።
አንድ ሰው ደም ከሰጠ በኋላ የዛ ሰው ደም ምን ያህል ጊዜ ነው በደም ባንክ ውስጥ የመቆየት አቅሙ? Expire date አለ ወይ ከሚለው እስኪ እንጀምር።
45 እስከ 50 ኪሎ ግራም ውስጥ ያለ ሰው ጋር የምንቀበለው የደም መጠንና 50 ኪሎ ግራም በላይ ሲሆን የምንቀበለው የደም መጠኑ ትንሽ ይለያያል። 45 እስከ 50 ጋር ያለው የሚሪንዳ ጠርሙስ የምታክል 350 ሚሊ ሊትር ደም ነው የምንቀበለው። ያ ደም ተዋጽኦ አይወጣለትም። ለአንድ ሰው የሚሰጥ ደም ነው። ስለዚህ እሱ ደም መቆያ ጊዜው እንደምንጠቀመው ማቆያ ያለው ደም ውስጥ ሴሎቹ ሳይሞቱ እንዲቆዩ የምንጠቀመው ኬሚካል አለ።
እሱ ላይ መሰረት ያደርጋል። ብዙ ጊዜ 35 ቀን 42 ቀን ይቆያል ያ ደም ማለት ነው። ስለዚህ ኪሏቸው 50 በላይ የሆኑ ሰዎች የምናገኘው ደም ለሶስት ሰዎች ህይወት መዳን ወይንም ለአራት ሰዎች የአንዱን ሰው ደም የምንጠቀምበት ሁኔታ አለ። ስለዚህ መጠቀሚያ ጊዜ አላቸው እነዚህ። ይሄኛው ደግሞ ቀይ ደም ሴሉ አሁንም እንደምንጠቀመው ማቆያ 35 ቀን ወይንም 42 ቀን ይቆያል። Platelet የምትባሏ ግን maximum መቆያዋ 5 ቀን ብቻ ነው።
የደም ባንክ ደም የሚከማችበት እንደሆነ ይታወቃልና አሁን ላይ በደም ባንክ ውስጥ በቂ የሚባል ደም አለ ወይ? ምን ያህል ክምችት አለ?
ያ የደም ባንክ እንዳልሽው ባንክ ነው። ግን አጠቃላይ አሁን በዚህ 11 ወር ውስጥ በአጠቃላይ እንሰበስባለን ብለን ያሰብነው እንደ አገር ወደ 390 ሺህ unit ደም ነው። እዛ ውስጥ ማሰባሰብ የቻልነው 312 ሺህ ነው። ያ ማለት ከታቀዱ አንጻር 80% የሚሆን ነው አፈጻጸማችን የሚያመላክተው የ11 ወሩ። ስለዚህ ከእሱ ጋር ተያይዞ ክምችታችን ለረጅም ጊዜ ያ ከመጠቀሚያ ጊዜም ባህሪ አንጻር፣ ሁለተኛ አጠቃላይ የደም ለጋሹም ከእቅድ አንጻርም የሕክምና ተቋማት ደግሞ የሚፈልጉት ከዛ በላይ ነው usually እና ብዙ ክምችት የማይኖርበት አጋጣሚዎች ናቸው ያሉት።
ክረምት ሲመጣ የደም እጥረት እንደሚከሰት ይታወቃልና በተለይ ደግሞ O minus በሀገር አቀፍ ደረጃም በዓለም አቀፍ ደረጃ መጠናቸው ትንሽ እንደመሆኑ መጠን እጥረቱ በጣም የበዛ ነውና ይህንን ችግር በዚህ ክረምት ለመቅረፍ ምን አቅዳችሁ እየሰራችሁ ነው?
O negative specifically የደም ለጋሽ ቁጥርም normally አነስተኛ ነው። በዓለም ደረጃም የሀገራችን experience የሚያሳየው አጠቃላይ ካለን ደም ለጋሽ ወደ 7% የሚሆኑ ናቸው O negative ደም የሚለግሱ ሰዎች። በቂ ለጋሽ እሱ ዙሪያ ላይ እንዲኖር ማህበር አለ። የ O negative ደም ለጋሾች ማህበር የጋራ ቴሌግራም ቻናል አላቸው። ቴሌግራም ቻናል ላይ ከ2000 በላይ ቁጥር አላቸው። በዘመቻ መንገድ መጥተው ብዙ ደም በአንዴ እንዲሰጡን አናረግም። ለምን አንድ የሚደረግ ከሆነ አንዴ ይኖረንና ቅድም እንዳልኩ ተቋማት ስለሚፈልጉት ይጠቀሙትና የሚቀጥለው ደም ለጋሽ የምናጣበት ሁኔታ ይፈጠራል። ስለዚህ እነሱ በተራ የተወሰኑ ሰዎች አሁን እንዲለግሱ፣ በሚቀጥለው ቀን የተወሰኑ ሰዎች በጣም ጥቂት ጥቂት እየሆኑ መጥተው ደም እንዲለግሱና እጥረቱ ሳይገጥም ለ emergency at least መያዝ በምንችልበት መንገድ በዛ መንገድ እነሱ ጋር እየተነጋገር ለእነሱም ግንዛቤ የፈጠር በጋራ የምንሄድበት ሁኔታ አለ። አጠቃላይ የክረምት መርሃ ግብሩን በተመለከተ ቅድም እንዳነሳሁት አዲስ አበባ ብቻ 40 ሺህ ደም ነው እስከ መስከረም 30 እንዲሰበሰብ ያቀድነው። ንቅናቄውን ከወጣቶች ጋር ጀምረናል። የመንግስት ተቋማትም አጠቃላይ የክረምት መርሃ ግብሩ አካል ሆኖ ደም ልገሳ፣ ስለዚህ ችግኝ ተከላ ሲሄድ ደም ልገሳ አብሮ እንዲኖር፣ የድሃ ድሃ ቤት ለመገንባት ሲኬድ still በትብብር አሁንም ደም ልገሳ አብሮ እንዲኖር የዛ አካል እንዲሆን ተቋማት ጋር እየተነጋገርን ያለንበት ሁኔታ አለ።
በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ለ20ኛ ጊዜ የዓለም ደም ለጋሾች ቀን ይከበራልና ይህንን ቀን በምን መልኩ ልታከብሩ ታስባችኋል? ዓላማውስ ምንድን ነው?
በዚህ በ20ኛው የደም ልገሳ ክብረ በዓል ላይ ደም ለጋሾቻችን እናመሰግናለን የሚል መርሃ ማን ነው መሪ ቃል አለው ቀኑ ሲከበር። ስለዚህ በዛ መሰረት ንቅናቄው አካል አድርገን ይሄን ሰኔ ሙሉ ንቅናቄ አብሮ ለማስኬድ እንደዚሁ እቅድ የያዝንበት ሁኔታ አለ። ጅማ ላይ ነው በአገር አቀፍ ደረጃ አርብ ዕለት የሚከበረው። እዛ የሚከበረው በዓል ላይ በየክልሉ ከፍተኛ የሆኑ ደም ለጋሾች እና ከፍተኛ በሆነ መንገድ ደም ልገሳን ያስተባበሩ ክለቦች ተጠሪዎችን እዛ ጠርተናል። የደም ባንኮችም እዛ ይገኛሉ። ለእነሱ እውቅና እንሰጣለን፣ ለእነሱ ምስጋና እንሰጣቸዋለን። ጎን ለጎን ደግሞ የእነሱን ፈለግ ሰዎች ተከትሎ ደም መለገስ እንዲችሉ ትምህርት ቅስቀሳ የሚደረግበት፣ በተለይ ወጣቱ ማህበረሰብ በደንብ ደም ልገሳ ላይ መግባት እንዲችል ቅስቀሳዎች የምናደርግበት ሁኔታ ታሳቢ ተደርጎ ነው በዓሉ የሚከበር።
ቀረ የሚሉት ሀሳብ ካለ ወይም መልእክት ማስተላለፍ ከፈለጉ እድሉን ልስጥዎት።
ደም ከስጦታዎች ሁሉ ትልቁ ስጦታ ነው። ለምን? የህይወት ስጦታ ነው። ለእኛ almost በነፃ ፈጣሪ የሰጠን ነው፣ ጤናማ ለሆኑ ሰዎች ነው። ስለዚህ የተሰጠንን ያለንን አካፍለን የሰዎችን ህይወት ማዳን መቻል ትልቅ ነገር ነውና ይህን ታሳቢ አድርጎ በመልካምነት ሰዎች ደም እንዲለግሱ የሚለውን ጥሪ ማስተላለፍ ፈልጋለሁ።
አቶ ሀብታሙ ታዬ የደም ለጋሾች ቀንን አስመልክተው ለሰጡኝ ማብራሪያ እጅግ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
እንግዲህ በዚህ ቀን ደም አስፈልጓቸው ጉዳት ደርሶባቸው የሚጠባበቁ በጣም ብዙ በርካታ ወገኖች አሉ። የአንድ ሰው ደም ደግሞ ቢያንስ የሶስት ሰው ህይወት ያድናል ይባላል። ስለዚህ ያን ታሳቢ በማድረግ ሁላችንም የደም ልገሳ እንቅስቃሴ ውስጥ እንድንገባ እንግዲህ በዚሁ ጥሪ ማቅረብ እንፈልጋለን።
አዎ፣ ከክረምት ጋር ተያይዞም እኮ አሁን ብዙ ጊዜ የበጎ አድራጎት ስራዎች ክረምት ላይ በስፋት ይከናወናሉ አይደለ? የበጋም እንዳለ ሆኖ ነገር ግን ከተማሪዎች ከትምህርት መዘጋት ጋር ተያይዞ በርከት ያሉ የበጎ አድራጎት ስራዎች ይሰራሉና ከምናከናውነው የበጎ አድራጎት ስራ አንዱ የደም መለገስ ቢሆን እስከ ዛሬም እየተሰራበት ነው። ነገር ግን በደንብ በስፋት የሚሰራበት፣ ሰዎች ቁጭ ብሎ ምን አይነት በጎ ተግባር ላከናውን የሚል ሀሳብ ሲመጣላቸው ደም መለገስ አንደኛ ምርጫቸው መሆን ቢችል መልካም ነው እንላለን። ምክንያቱም ብዙ እናቶች በወሊድ ምክንያት ደም ፈሷቸው ሕይወታቸው የሚያልፉ በርከት ያሉ እናቶች አሉ። ለነሱ መድረስ ነው። እንዲሁም ደግሞ በተለያዩ አደጋዎች የመኪና አደጋን ጨምሮ እንግዲህ ሀገራችን ላይ ያለው የትራፊክ አደጋ ይታወቃል፣ ከፍተኛ ነው። በቀን በሀገሪቱ እስከ 14 ሰው በትራፊክ አደጋ ሕይወቱን እንደሚያጣ ይገለጻል። እነዚህ ሰዎች ደግሞ ከባድ የአካል ጉዳትም ይደርስባቸዋልና ሕይወታቸውን ለመታደግ ደም ወሳኙ ነው ከሌሎች ሕክምና ጋር በተጨማሪ። ስለዚህ የደም ልገሳን እንደ ቀላል ባናየውና
እንዲያውም impact ኡን ለማየት አንድ ሀገር ላይ የሰማሁት አንተ በለገስከው ደም ምክንያት የዳኑት ሰዎች እንደዚህ እንደዚህ አይነት ችግር የነበረባቸው ናቸው ተብሎ ከነዛ ሰዎች ጋር እንዲገናኙ የሚደረግበት ሁሉ አሰራር አለ። በእርግጥ ያ እኛ ሀገር ላይ ባይጀመርም የሶስት ሰው ህይወት ማዳን ይችላል የሚለው ግን ትልቁ ነጥብ ይመስለኛል። ስለዚህ ሄደን በምንለግሰው ደም የደም unit በጣም ብዙ ሰዎችን፣ ሶስት ሰዎችን መታደግ መቻል ማለት ቀላል ነገር አይደለም።
ደግሞ እኛን ባለሙያዎች ይናገራሉ አይደለ? አንድ ሰው ደም ስለለገሰ ደም በመለገሱ ብቻ የሚመጣበት የጤና እክል የለም። እንዲያውም ይታደሳል፣ አእምሮ እርካታን ያገኛል። እኔ በሰጠሁት ደም ሶስት ሰው ህይወቱ እንደተረፈ ሳስብ የበለጠ የአእምሮን እርካታ እያገኘው ለራሴ የሆነ ትልቅ ነገር ነው የማገኝበት እንጂ ደም በመለገሳችን ብቻ የሚያጋጥመን ራሱን የቻለ የጤና እክል ባለመኖሩ አሁንም ተመልካቾቻችን ደም መለገስ ላይ ትኩረት እንድታደርጉ እንላለን።
እንዲያውም እግረ መንገድ የጤና ሁኔታቸውንም ማወቅ ይችላሉ።
እውነት ነው። ወደ ተከታዩ ዘገባችን እንለፍ።
እንቀጥል። እንግዲህ ስለ ወረቀት ነው በተከታይነት የምናነሳው። ወረቀት መልሶ ጥቅም ላይ በመዋል እንግዲህ ባለፉት 60 ዓመታት የተለያዩ አገልግሎቶችን እየሰጠ የቆየ ድርጅት አለ። ይኸውም የኢትዮጵያ ፐልፕና ወረቀት ማምረቻ ድርጅት ነው። እንግዲህ የመንግስት ድጋፍ ያስፈልገኛል እያለ ጥሪ እያቀረበ የሚገኝበት ወቅት ላይ እንገኛለን።
አዎ፣ ድርጅቱ እንግዲህ የሀገር ውስጥ የወረቀትና ካርቶን ፍላጎትን በማርካት ትልቅ ሚናን እየተጫወተ ነው የሚገኘው። ሪፖርተራችን ቶማስ ኃይሉ ደግሞ የወረቀት ማምረቻውን ተዘዋዝሮ ተመልክቷል። እሱን ተከታትለን እንመለስ።
የኢትዮጵያ ፐልፕና ወረቀት ማምረቻ ድርጅት ውስጥ እንገኛለን። ይህ ድርጅት ላለፉት 60 ዓመታት ወረቀት እንዲሁም ካርቶን በማምረት አንጋፋ እንዲሁም ደግሞ ትልቅ ተቋም ነው። በእርግጥ ግቢው ራሱ ወደ 57 ሄክታር አካባቢ ነው። በዚህ ግቢ ውስጥ ታዲያ የወረቀት እንዲሁም ደግሞ የካርቶን የማምረት ስራው ምን ይመስላል የሚለውን እዚህ አጠገቤ ኢንጂነር አብርሃም ተሾመ ይገኛሉ። ግቢ ውስጥ የሚከናወነውን እንቅስቃሴ እየተዘዋወረን የምንቃኝ ይሆናል አይደል ኢንጂነር?
መልሶ ጥቅም ላይ የሚውሉ ወረቀቶችን ከአዲስ አበባና ከአካባቢው እንሰበስባለን። እዚህ ከተሰበሰቡ በኋላ በማይክሮ ያደራጀናቸው ወጣቶች አሉ። ከቁርጣጭ ወረቀቶቹ ጋር ተደባልቆ የሚመጡትን ባዕድ አካላት ከለዩ በኋላ ለምርት ግብዓት በሚሆን ሁኔታ አሽገው ያደራጇቸዋል። ይሄ አሁን ፊት ለፊታችን የሚታየው pulp ነው። ከውጭ ሀገር ከ8 ዓመት በፊት ገዝተን ያስገባነው ነው። አሁን ባለንበት ሁኔታ ግን ይህንን መግዛት ስላልቻልን ቁርጣጭ ወረቀቶችን ነው እያሰባሰብን የምንጠቀመው። ቁርጣጭ ወረቀቶችን ቅድም በገለጽኩት ሁኔታ አብረዋቸው የሚመጡ ባዕድ አካላት አሉ። እንዳለ ወስደን ወደ ማሽን ብናስገባቸው ለማሽኑም ደህንነት አደጋ ስለሚኖረው ወጣቶቹ እንዲለዩቸው እናደርጋለን።
ስለዚህ በወጣቶቹ የተለየውን ወረቀት እዚህ መጥቶ በ process ወይም በሂደት ንጹህ ወረቀትና ካርቶን ይሆናል ማለት ነው።
አዎ፣ ያንን ግብዓት እንጠቀምና እንደ ደንበኛው ፍላጎት የጽህፈትና የህትመት ወረቀቶችን እናመርታለን። Pulp ኡን አሁን ማምረት የምንችልበት ሁኔታ የለም። እነዚህን ያው ከውጭ ምንዛሬ ጋር በተያያዘ መግዛት አልተቻለም። እነዚህን አስቀድመን የገዛናቸው ግን ቁርጣጭ ወረቀቱን ለማያያዣነት በተወሰነ መጠን እንጠቀማለን። እነዚህ ካለቁ ግን ያው የሚመረተው የወረቀት ምርት ጥራት ላይ የራሱ ችግር ይኖረዋል። ስለዚህ የግድ pulp ኡን ወይ ማምረት ወይ ደግሞ ገዝቶ ማምጣት የሚቻልበት ሁኔታ ማመቻቸት ይጠበቅብናል ማለት ነው።
ስለዚህ የመጀመሪያው ሂደት ከሀገሪቱ የተለያዩ ቦታዎች ከመንግስት ተቋማት ከግለሰቦችም ሊሆን ይችላል የተሰበሰቡ ቁርጥራጭ ወረቀቶችን ወይም አላስፈላጊ ወረቀቶችን እና እንዲሁም ካርቶኖችን እየመጡ የመጀመሪያው ምዕራፍ የሚከማችበት እዚህ
የሚከማችበት፣ የሚደራጅበትና ለአገልግሎት የሚመቻችበት ሁኔታ ነው።
ወደ ቀጣዩ ክፍል እንሂድ።
እሺ።
እሺ። እዚህ ጋር ባይሳ እንዴት ነህ?
ሰላም ባይሳ።
ሰላም ነው። እንዴት ነህ? በነገራችን ላይ ባይሳ ተመስገን የድርጅቱ ምክትል ስራ አስፈጻሚ ነው። እንኳን ተቀላቀልከን። በነገራችን ላይ እሺ፣ እየሄድን እንግዲህ እየተዘዋወርን ያለውን ነገር እንቃኛለን አይደል?
እንኳን በሰላም መጣችሁ።
እሺ። አዎ።
አሁን ያለው ደግሞ የዋናው የወረቀት ማምረት ሂደቱ የሚካሄድበት ቦታ ነው።
ቦታ ነው። ግብአቶችን ተጠቅመን ወረቀት የምናመርትበት ቦታ ነው። ማምረቻ ማሽኑ ያው ሁለት ፎቅ ነው ያለው። እዚህ ታችኛው ፎቅ ላይ ያለው የዝግጅት የሚከናወንባቸው ናቸው። ወረቀቱ ሲመረት ግን ለማየት ከላይ ስለሆነ ወደ ላይ እንወጣለን።
ጠንካራና ብርቱ ነገር አሰራሩ ጀምሮ ማለት ነው። እንደዛው ደግሞ ነው አሰራሩ።
አሁን ያለንበት ቦታ stock preparation የሚባለው ነው። የግብአቱ መጀመሪያ ከገባ በኋላ ዋናው የወረቀት ምርት የሚጀምረው እዚህ ጋር ነው። ወረቀት ማምረት ማለት በአጭር ለመግለጽ ያው እንጀራ እንደመጋገር ማለት ነው። በወፍራሙ መጀመሪያ ታቦካለህ። አሁን እዚህ ጋር ስንመለከት 95% ወረቀቱ ፋይበር ነው። 5% ናት ውሃ ያለችው። ከዛ በኋላ እያቀጠንን ነው የምንሄደው። ይህን color ያያችሁት pink manila ስላመረትን ነው። ሌላ ቀን ብትመጡ ምናልባት አረንጓዴ ከሆነ አረንጓዴ፣ አዎ፣ ሰማያዊ ከሆነ ሰማያዊ፣ ነጭ ከሆነ የምናመርተው ነጭ ይሆናል። በዚህ ማሽን ነው ሁሉንም አይነት ወረቀት የምናመርተው ማለት ነው።
ቅድም የተሰበሰበ ወረቀት እዚህ መጥቶ
እዚህ ይገባና የምንፈልገውን ቀለም እዚህ እንሰጠዋለን። እዚህ ጋር አሁን ስናቦካው አሸዋ ምስማርም ሊኖር ይችላል። ወደ ቀጣይ ማሽን ከመሄዱ በፊት ይሄኛው ማሽን high density cleaner ነው የምንለው። High density ብረት፣ ምስማር የሆኑ ነገሮችን እየለየ ከ system ያወጣል። ትልቁ ስራ የሚሰራው እዚህ ማሽን ላይ ነው። ይሄ ማሽን በትክክል perform ካላደረገ የወረቀት quality ይቀንሳል እና ይሄኛው ማሽን ጥርስ ነው ያለው ውስጦቹ ጥርሶቹ በትክክል የተጠበቀ ሁኔታ ላይ መገኘት አለባቸው። Life time አላቸው። ያንን ጠብቀህ ትቀይራቸዋለህ።
ይገርማል። ተበላሽተው የቆሙት ናቸው። እነዚህ ሁሉ ቢያመርቱ ኑሮ ሙሉ አቅሙን ያመርታል ማለት ነው።
በውጭ ምንዛሬ እጥረት ነው። አሁን LC ተከፍቶ እየጠበቅን ያለንበት አለ። የዚህ ማሽን ዋና ስራ አሸዋ ከቁርጣጭ ወረቀቱ አብሮ የመጣውን አሸዋ ለይቶ የሚያስቀር ነው።
አሸዋ እየጠራ ይሄ አሁን እዚህ ጋር ያለው የተጣራው
አዎ፣ ይሄ ተለይቶ የቀረው ወፍጮ ፈጨ፣ ምስማር፣ ብረታ ብረት አወጣን። አሸዋ ከወጣ በኋላ አሁን ንጹህ ነው። እዚህ ጋር ስንደርስ 98% ውሃ፣ 2% ፋይበር ናት። አሁን ቅድም እንዳለው እዚህ ጋር ወረቀቱን form የምናደርግበት የምንጋገርበት ነው። ይሄኛው የሚጋገርበት ወንፊት ነው። ወንፊት ነው። ሁለት ስራ ነው የምንሰራው። አንደኛ ወረቀቱን እንጋግራለን፣ ሁለተኛ ደግሞ ፋይበርና ውሃውን እንለያለን። ምክንያቱም ውሃው እየተለየ ይወጣል። ወንፊት ስለሆነ እየተንጠባጠበ ነው። ከዚህ በኋላ የማድረቅ ስራ ነው የምንሰራው። በ steam ነው የምንለው። አሁን mechanically 65% አድርሰነዋል። 65%። አሁን የቀረውን 35% በእንፋሎት ነው የምናስወግደው። አሁን ከዚህ በኋላ ያው እየደረቀ ይሄዳል ማለት ነው። አዎ እየተቀባበለ ያቃጥላል። ከቦይለሩ የመጣ ዋና direct የሚያገኘው አለ ውሃ ይዟ። አዎ ይሄ ደርቋል። እዛ መጨረሻው ላይ ግን ሲወጣ ልክ 6% ድረስ acceptable ነው moisture ኡ። አሁን በምናየው ወረቀቱ በጥሩ ሁኔታ የተጠናቀቀበት ነው ያለው።
በጣም ውሃ የነበረው ወረቀት
ውሃ የነበረው አሁን በዚህ በተጠናቀቀ ለ print አሁን ይሄ ከተቆራረጠ በኋላ ለትምህርት ቤት ካርድ መስሪያ፣ ለሆስፒታል ካርድ መስሪያ፣ ለ cluster የፋይል ማስቀመጫ የተለያየ አገልግሎት ላይ የሚውል ነው ማለት ነው። አሁን ወደ ካርቶን ማምረቻ ክፍል ነው እየገባን ያለ ነው። በወረቀት ማምረቻ ያመረትናቸውን ካርቶኖች ሌሎችም እንትን ወደ ደንበኛው ፍላጎት የሚቀየርበት ክፍል ነው። ካርቶን ማምረቻ ግብዓት የምንጠቀመው በወረቀት ማምረቻ ያመረትናቸውን ወረቀቶች ነው የሚኖረው። ወደ እንደ ደንበኛው ፍላጎት ደግሞ የምናትምበት ማሽን ነው ማለት ነው።
አሁን በአጋጣሚ የኛ ሰራተኞች የብሔራዊ አልኮል አንድ ደንበኛችን ነው። የብሔራዊ አልኮል ምርት ተመርቶ የወጣበት የመጨረሻ quality ውን እያዩ ወደ ማጣበቅ ስራ የሚሰሩበት ደረጃ ላይ የደረሰበት፣ ከላይ በነጭ ከውስጥ ደግሞ በካርቶን መልክ ስላዘዘ የደንበኛውን ፍላጎት ጠብቀን ነጭ ነው ያመረትነው። ስለዚህ ይሄ ነጭ ቅድም ያየነው pink ያየንበት ማሽን ላይ የተመረተ ነው።
ቅድም ብሔራዊ ነጭ ሆነ አይደለም። ሌሊት ደግሞ ብትወስደው በዚህ መልክ color ሊፈልግ ይችላል ወይ በቢጫ ነገር ሊፈልግ
እገዛ ቢደረግለት ማለት ፋብሪካው የተሻለ ምርት ማምረት የሚችልበት አቅም አለው። የሰለጠነ የሰው ኃይል እዚህ ነው ያለው። ከመሬትም አንጻር በቂ የሆነ መሬት አለን። ትንሽ የሚያስፈልገው ኢንቨስትመንት ነው። ጥናቶቹ በጅምር ያሉ ካሉ እነሱም ተጠናቀው ወደ ተግባር ቢሆኑ ከፍተኛ የሆነ አቅም መፍጠር ይቻላል። ለሀገሪቱም ትልቅ የሆነ አስተዋጽኦ ማድረግ የሚችልበት ሁኔታ አለ።
እንግዲህ ተመልካቾቻችን፣ በነገራችን ላይ የ A4 ወረቀት ወይንም ደግሞ ለፕሪንተር የምንጠቀምበት ወረቀትን እዚህ ማምረት ይቻላል። ነገር ግን ከግብአት እጥረት ምክንያት አሁን ላይ ማምረት አልተቻለም። ከዚህ ቀደም ግን ያመርት ነበር አይደል?
ያመርት ነበር፣ በገበያ ላይ ነበር፣ እናመርት ነበር፣ በገበያ ውስጥም ነበር። ከተወሰኑ ዓመታት ወዲህ ግን ያው ጥሬ እቃውን ስላላገኘን ከገበያ ወጥተናል። አሁን የውጭ ምንዛሬ አግኝተን ጥሬ እቃውን መግዛት ከቻልን ተመልሰን ወደ ገበያ መግባት የምንችልበት አቅም አለ። ማሽኖቹም አሉ፣ የሰው ኃይሉም አለ። ትልቁ ማነቆ የሆነብን የውጭ ምንዛሬው ነው።
እንግዲህ ይህንን ለማስገባት ደግሞ መንግስት በየአመቱ ወይም ደግሞ በየጊዜው በቢሊየን የሚቆጠር ዶላርን ይመድባል፣ እንዲሁም ደግሞ በቢሊየን የሚቆጠር ዶላርንም ያጣል። ምክንያቱም ይህንን A4 size ወረቀቶችን ከተለያዩ ሀገራት በማስገባት ሂደቱ ማለት ነው። ነገር ግን በነገራችን ላይ ይህ የኢትዮጵያ ፐልፕና ወረቀት ማምረቻ ድርጅት በአመት እስከ 28,000 ቶን ወረቀትና ፐልፕ የማምረት አቅም አለው። ነገር ግን አሁን ላይ ከ10,000 ቶን የበለጠ እያመረተ አይደለም። ነገር ግን ይህ እገዛ ቢደረግለት በአቅሙ ልክ ማምረት እንዲሁም ደግሞ አገልግሎት መስጠት ይችላል። ለዛሬ ያደረግነው ቅኝት ግን ይህን ይመስላል። እናመሰግናለን።
እናመሰግናለን። በጣም በጣም እናመሰግናለን ማለት ነው። እኔ የተረዳሁት ድካማችሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጽኑ እምነት፣ ፈጣሪን አክባሪነት፣ በላቀ ታዛዥነት፣ ቃል አክባሪውን ባረከ፣ የመሥዋዕት በግ ላከ። ኢድ አል አድሃ አረፋ። በደግነት በማካፈል በዓሉ ይፈካል። በአብሮነት ተውቦ በዓሉ በሳቅ ጨዋታ ሲደምቅ፣ ቤተሰብ ከያለበት ሲጠያየቅ፣ እኛም በሀገር አገልጋይነት በወገናዊ ታዛዥነት ለ130 ዓመታት ኢድ ሙባረክ። ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል።
ኦ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
ተመልሰናል ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ነው። አብራችሁን ስላላችሁ እናመሰግናለን። እንቀጥላለን። አሁን ደግሞ በሳምንቱ የተከሰቱ ከዓለም አቀፍም ከሀገር ውስጥም አበይት ታሪካዊ ክስተቶችን የምናነሳበት ሰዓት ነው። ወደ አንቺ መረጃ እንድልፍ በቅድሚያ።
መልካም፣ እንግዲህ ስለ ነጻነት ታጋይ ስናነሳ በርከት ያሉ ሰዎችን እናነሳለን አይደል? ኔልሰን ማንዴላን ጨምሮ ማህተመ ጋንዲ፣ አንዱ ደግሞ የቼ ጉቬራ ነው እና እንግዲህ የድንበር የለሽ የነጻነት ታጋይ የሚል ስያሜን አግኝቷል ቼ ጉቬራ በሚያደርጋቸው ትግሎች ማለት ነው። በተለይ ደግሞ ለተገፋው የጥቁር ሕዝብ የነጻነትን እንዲሰጠው በማለት የሚነሱ ማንኛቸውንም የተለያዩ አብዮቶች እየተቀላቀለ ለጥቁሮች መብት ሲሟገት የነበረ ነው። እንግዲህ የቦሊቪያ ተወላጅና አብዮተኛ እንደሆነም ይታወቃል። ይህ ድንበር ያልገደበው አብዮተኛ የተወለደው በ1928 ልክ በዛሬው ቀን ሰኔ 7 ነበር።
አዎ፣ እንግዲህ ቼ ጉቬራ በዋናነት የሚነሳው የዓለምን ፖለቲካ በሁለት ጎራ ከፍለን ማየት ብንችል ቀኝ ዘመምና ግራ ዘመም፣ በተለይ በግራ ዘመም ፖለቲካ ውስጥ በጣም ግንባር ቀደም ተብለው አብዮተኛ ተብለው እንግዲህ በየሀገሩ በተለይ እናስታውሳለን የ anti imperialist ወይም ደግሞ የጸረ ኢምፔሪያሊዝም እንቅስቃሴዎች በመላው ዓለም በነበሩበት ወቅት ግንባር ቀደም ተብለው ከሚነሱ ታጋዮች መካከል በቀዳሚነት ከሚቀመጡት መካከል ነው።
አዎ፣ በተለያዩ ቦታዎች በመንቀሳቀስም እንግዲህ የአስተማሪነትን ሙያንም በሄደበት ሁሉ ትምህርትን ሲሰጥ የነበረ የነጻነት ታጋይና አብዮተኛ ነበር። ልክ የተወለደው በሰኔ 7 1928 ነበር። ወደ ተዘጋጀው የሳምንቱን በታሪክ ዝግጅታችን ስናልፍ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ፓትርያርኮች ከመሾሟ አስቀድሞ ለበርካታ ዘመናት በግብጽ ኮፕቲክ ቤተክርስቲያን የተልእኮ ፓትርያርክ ነበር የምትመራው።
አዎ፣ እንግዲህ በሁለቱ ሀገራት በግብጽና በኢትዮጵያ መካከል በወቅቱ በነበሩት መሪዎችም ጭምር በነበረ ድርድርና ንግግር እንግዲህ የመጀመሪያው ኢትዮጵያዊ ፓትርያርክ አቡነ ባስልዮስ የተሾሙት ባለንበት ወርሃ ሰኔ እንደነበር ነው ታሪክ የሚያነሳው። ባልደረባችን ሳራ ሳህለ ስላሴ ታሪካቸውን እንደሚከተለው ታስቃኝናለች። ከሳራ ጋር ጥቂት እንቆይ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለ1600 ዓመታት ያህል ስትመራ የቆየችው ከግብጽ በሚላኩ ፓትርያርኮች እንደነበር ታሪክ ያወሳል። ከበርካታ ድርድር በኋላ ቤተ ክርስቲያኒቱ ከግብጽ ኮፕቲክ ቤተ ክርስቲያን ከሚላኩ ጳጳሳት ተጽዕኖ ተላቃ የራሷን ፓትርያርክ መሾም የቻለችው ደግሞ በወርሃ ሰኔ 1951 ዓ.ም ነበር። አቡነ ባሲሊዮስ ደግሞ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቀ ጳጳሳትም ሆነ ፓትርያርክ ናቸው። በተለያዩ የቤተ ክርስቲያኒቱ የክህነት ማዕርጋት ያገለገሉትና በ1924 ዓ.ም በኢየሩሳሌም የኢትዮጵያ ገዳማት ራእይስ ሆነው የተሾሙት አቡኑ በ1926 ዓ.ም ም ጣሊያን ኢትዮጵያን በወረረችበት ጊዜ እዛው በእስራኤል ለመቆየት ተገዶ ነበር። አጼ ኃይለሥላሴ በስደት ከቆዩበት እንግሊዝ ወደ ኢትዮጵያ ሲመለሱ ግን እሳቸውም መመለሳቸውን ታሪክ ይዘክራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ ፓትርያርክ እንዲኖራት በርካታ ዓመታትን የወሰደ ድርድር ከግብጽ ኮፕቲክ ቤተ ክርስቲያን ጋር ካደረገች በኋላም ንጉሠ ነገሥቱ አጼ ኃይለሥላሴ በተገኙበት ስነ ስርዓት አቡነ ባሲሊዮስ የፓትርያርክነቱን ዘውድ ተቀበሉ። ብፁዕ ከግብጽ ፓትርያርክ ማዕርግ የተቀበሉ የመጀመሪያውና የመጨረሻው ሆነውም ይታወሳሉ። ፓትርያርኩ አቡነ ባሲሊዮስ 42 አብያተ ክርስቲያናትንና 12 ትምህርት ቤቶችን እንዳስገነቡም ታሪካቸው ይዘክራል። የፓትርያርኩ ህልፈተ ሕይወት ተከትሎም አቡነ ቴዎፍሎስ ሁለተኛው ኢትዮጵያዊ ፓትርያርክ ሆነው ተሹሟል። ሳምንቱ በታሪክም አቡነ ባሲሊዮስን በወርሃ ሰኔ የተሾሙ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብሎ ያስታውሳቸዋል።
ተመልሰናል ተመልካቻችን፣ እንቀጥላለን። ጤና ይስጥልን ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ነው።
አዎ፣ እንግዲህ በክፍል አንድ መሰናዷችን የሳምንቱን በታሪክ ዝግጅትን ጨምሮ ቀደም ሲል ስለ ደም ልገሳ አስፈላጊነትና የሚሰጠውን ጠቀሜታ በተመለከተ እንዲሁም ደግሞ ባልደረባችን ቶማስ አንድ የወረቀት ስራን እንዴት ነው ወረቀት የሚሰራው የሚለውንም እንድናይ ያስቻለንን ዘገባ ተከታትለናል። በምዕራፍ ሁለት ዝግጅታችን ደግሞ ስፖርት፣ ቢዝነስ እና የውጭ መረጃዎችን አካተን የምንቀጥል ይሆናል። ወደ ምዕራፍ ሁለት ከመሸጋገራችን በፊት ግን ወቅቱ ክረምት ነው፣ እንግዲህ ሰኔ ሆኗል፣ ዝናብም እየዘነበ ነው። የአየር ሁኔታው ምን ይመስላል የሚለውን ተከታትለን እንመለስ።
በድጋሜ እንዴት አድራችኋል ተመልካቾቻችን? 2 ሰዓት ሆኗል። የሰዓቱን ዜና ይዘን ቀርበናል። ሰናይት ብርሃኔ ነኝ። አብራችሁን ቆዩ። በ2016 በጀት ዓመት ባለፉት 10 ወራት ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ ሀገራት የስራ እድል መፍጠሩን የስራና ክህሎት ሚኒስትር ሙፈሪያት ከሚል ተናገሩ። ሚኒስትሯ እንደተናገሩት በሀገር ውስጥና በውጭ ሀገር የስራ ስምሪት የሚሰሩ ዜጎች ተፈላጊውን ክህሎት እንዲጨብጡ የማብቃት ተግባር ትኩረት ተሰጥቶት ተሰርቷል ብለዋል። በተለይም የሰለጠነ የሰው ኃይል ወደ ውጭ ለማሰማራት አስፈላጊው ዝግጅት ሲደረግ መቆየቱን አስታውሰው ስልጠና ከመስጠት ባለፈ ብቁ ስለመሆናቸው የምስክር ወረቀት እንዲያገኙ እየተደረገ ነው ብለዋል። በበጀት ዓመቱ 10 ወራት 314 ሺህ ዜጎች የውጭ ሀገር የስራ ስምሪት ተጠቃሚም ሆነዋል። የስራ ስምሪቱ ዜጎች ደህንነታቸው የሚያገኙበትና ጥቅምና መብቶቻቸው ተጠብቀው እንዲሰሩ በሚያስችል መልኩ መከናወኑንም አብራርተዋል። በሀገር ውስጥ የስራ እድል ፈጠራ ከ2.7 ሚሊዮን በላይ ዜጎች የስራ እድል ተጠቃሚ መሆናቸውን ጠቅሰው በጥቅሉ ለ3 ሚሊዮን 77 ሺህ ዜጎች የሀገር ውስጥና የውጭ ሀገር የስራ እድል መፈጠሩን ተናግረዋል። የተባበሩት መንግስታት ድርጅት አካል በሆነው የዓለም አቀፉ ሲቪል አቪዬሽን ድርጅት የኦዲት ባለሙያዎች የተደረገው የኢትዮጵያ ሲቪል ደህንነት ኦዲት ውጤቱ ይፋ ሆኗል። የኢትዮጵያ ሲቪል አቪዬሽን ደህንነት ዓለም አቀፍ ኦዲት በዓለም አቀፉ የሲቪል አቪዬሽን ድርጅት የኦዲት ባለሙያዎች አማካኝነት በአዲስ አበባ ሲካሄድ ቆይቷል። የኦዲት ስራው መጠናቀቁን ተከትሎ የኦዲት ስራውን ያስተባበረው የብሔራዊ መረጃ ደህንነት አገልግሎት የሲቪል አቪዬሽን ደህንነት መምሪያ ዳይሬክተር አቶ አስራት ቀጀላ ውጤቱን ይፋ አድርገዋል። የኢትዮጵያ አቪዬሽን ደህንነት ኦዲት በተለያየ ምክንያት ሳይደረግ ቢቆይም ከ12 ዓመታት በኋላ ለመጀመሪያ ጊዜ መካሄዱ ተነግሯል። ባለፉት ዓመታት በአቪዬሽን ኢንዱስትሪው ከፍተኛ የሪፎርም ስራዎች መከናወናቸውንም አብራርተዋል። የባለሙያዎቹ ኦዲት ውጤትም ኢትዮጵያ ምንም አይነት የአቪዬሽን ደህንነት ስጋት እንደሌለባት ያረጋገጠ መሆኑ ተነግሯል። ምንም አይነት የአቪዬሽን ዘርፍ ደህንነት ስጋት እንደሌለ መረጋገጡ ለኢትዮጵያ አየር መንገድ ተደራሽነትን ለማስፋትና ለኢትዮጵያም ድል ትልቅ እድል መሆኑ ተነግሯል። ወጣቶች ሀሳባቸውን የሚለዋወጡበትና ወቅታዊ መረጃን የሚያገኙበት U Report ኢትዮጵያ የተሰኘ መተግበሪያ ይፋ ሆኗል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት መንግስታት የህጻናት ድርጅት መርጃ ዩኒሴፍ ጋር በመተባበር U Report ኢትዮጵያ የተሰኘ የዌብ መተግበሪያን ይፋ አድርገዋል። መተግበሪያው ወጣቶች ቴክኖሎጂን በመጠቀም ሀሳባቸውን የሚለዋወጡበት፣ ወቅታዊ መረጃ የሚያገኙበትና ከወጣቶቹ የሚሰበሰቡ ሀሳቦች ለፖሊሲ አውጪዎች ግብዓት የሚሆንበትን የአሰራር ስርዓት ለማጠናከር እንደሚረዳም ተመላክቷል። መተግበሪያው በ99 የዓለም ሀገራት ተግባራዊ ሲደረግ የነበረ ሲሆን ኢትዮጵያን 100ኛ ሀገር ሆና መቀላቀሏም ተገልጿል። በማስጀመሪያ መርሃ ግብሩ የሴቶችና ማህበራዊ ጉዳይ ሚኒስቴር ኤርጎጌ ተስፋዬ፣ የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ፣ ከተለያዩ የሀገሪቱ አካባቢዎች የተውጣጡ ወጣቶችና ባለድርሻ አካላት ተገኝተውበታል። ከውጪ አሜሪካ ድንበሯን አቋርጠው የሚገቡ ጥገኝነት ፈላጊ ስደተኞች ላይ የጣለችውን ማዕቀብ ዓለም አቀፉ ሕግን የጣሰ ነው ሲል የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ እንደገለጸው በ2023 ካሉበት እንዲፈናቀሉ የተገደዱ ሰዎች ቁጥር 120 ሚሊዮን የደረሰ ሲሆን ካለፈው ዓመት የ6 ሚሊዮን ብልጫ አለውም ተብሏል። አሁን ላይ በተለያዩ ምክንያቶች ለስደት ተዳርገው ጥገኝነትን የሚፈልጉ ሰዎች ቁጥር ከጃፓን አጠቃላይ ሕዝብ ቁጥር በልጧል ይላል የድርጅቱ መረጃ። አሜሪካ ስደተኞች ድንበሯን አቋርጠው እንዳይገቡ ለጣለችው ማዕቀብም ዓለም አቀፉን የስደተኝነትና ጥገኝነት ፈላጊ ዜጎችን መብት የሚጥስ ነው ሲል የተባበሩት መንግስታት ድርጅት መግለጹን የአፍሪካ ኒውስ ዘገባ ያመላክታል። በጋዛ ከግማሽ በላይ የሚሆነው የእርሻ መሬት በጦርነት ምክንያት መውደሙን የተባበሩት መንግስታት ድርጅት ገለጸ። ድርጅቱ በሳተላይት መረጃ አረጋግጫለሁ እንዳለው 57% የሚሆነው የጋዛ የምግብ ዋስትና የሆነው የእርሻ መሬት ወድሟል ብሏል። የእርሻ መሬቱ የወደመው በከባድ የጦር መሳሪያ መጓጓዝ፣ በቦምብና ሌሎች የጦር እንቅስቃሴዎች ምክንያት ነውም ተብሏል። ይህ ለረሃብ የሚዳርግ አደጋ መፍጠሩን የአልጀዚራ ዘገባ ያመላክታል። ተመልካቾቻችን ለ2 ሰዓት ያዘጋጀናቸው አጫጭር ዜናዎች እነዚህ ናቸው። አብራችሁን ቆዩ። ጤና ይስጥልኝ ኢትዮጵያ በድጋሜ ከኔ ጋር እንገናኛለን።
የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ተመልሰናል ተመልካቾቻችን፣ ጤና ይስጥልን ኢትዮጵያችን እንደቀጠለ ነው የሚገኘው። ከሀገር ውስጥም ከውጭም የተለያዩ ጉዳዮችን እያነሳን እየቀጠልን ያለ ነው። በተከታይነት ደግሞ የ e-commerce ዝግጅታችን እናነሳለን። ስለ አንድ በጣም ትልቅ ተሞክሮ ስላለው ወጣት ነው በተከታይነት የምናነሳው።
አዎ፣ ከትንሽ ደረጃ ተነስቶ ትልቅ ቦታ መገኘት እልህ አስጨራሽ ትግልን እንደሚጠይቅ የሚታወቅ ጉዳይ ነው። በዚህ መልኩ ቁርጠኛ ሆኖ ችግርና ድህነትን ማሸነፍ የቻሉ ወጣቶች ደግሞ የስኬት ደረጃ ላይ የሚደርሱ በርካታ ወጣቶች እንዳሉ ይታወቃል። እንግዲህ የዛሬው ባለታሪካችን ወጣት ደግሞ ፍጹም ሽፈራው ይባላል።
አዎ፣ እንግዲህ ፍጹም ከነበረበት የዝቅተኛ ተላቆ አሁን ላይ የአብስራ የእንጨትና የብረታ ብረት ስራ ድርጅት የሚሰኝ ተቋም ለመክፈት የበቃ ወጣት ነው። በሂደቱ ያለፈበትን በጣም ብዙ ውጣ ውረዶች እንዳጋጠሙት ይነሳልና ይህንን በተመለከተ ከራሱ አንደበት የሚያስቃኘን ጉዳይ አለ። አብረን እንከታተል።
ትውልድና እድገቴ እዚሁ ሐዋሳ ከተማ ነው። ያው የልጅነት እድገቴ እንደ ማንኛውም ኢትዮጵያዊ ወጣት ያው እየተጫወትን በትርፍ ሰዓት ቤተሰብ እያገዝን ነው የኖርነው። ቴክኒክና ሙያ ገብቼ ነው በኮሌጅ ደረጃ የተማርኩት። ከዛ ከቴክኒክና ሙያ ወጥቼ እንጨትና ብረታ ብረት ድርጅቶች ውስጥ ተቀጥሬ ሰራ ነበረ። በሳምንት 2 ብር ይከፈለኝ ነበር። ረዳት ሆኜ ነበር ስሰራ የነበረው። ከዛ ራሴን በሙያም በአስተሳሰብም ራሴን እያሳደግኩ ሄድኩኝ። 2 ዓመት ከሰራው በኋላ ከቤተሰብ ጋር ተማክሬ የራሴን ድርጅት ወደ መክፈት ነው የሄድኩት። አሁን ከምናመርታቸው ምርቶች በዋናነት የብረት ምርቶቻችን የመንገድ ዳር የመብራት ፖል እናመርታለን። የመኪና አካል ወይም በተለምዶ ስፖንዳ የሚባለውን እናመርታለን። ለጋራጆች እናቀርባለን። በዙሪያችን ላሉ ብየዳ ቤቶች ደግሞ imitation ምርቶችን እናመርታለን። በር መስኮት ለመስራት የሚያገለግሉ imitation ኖች እናመርታለን። በእንጨት ስራው ደግሞ ለካፌዎች የካፌ ወንበሮች፣ አሁን ከጀርባ የምታዩዋቸው የካፌ ወንበሮች ናቸው። ለመኖሪያ ቤት የውስጥ በሮች፣ አልጋዎች፣ ሶፋዎች፣ የተለያዩ ዘመናዊ የሆኑ ውጤቶችን እናመርታለን። ለሀገራችን ያው በፈርኒቸር ውጤቶች፣ በብረት ውጤቶች ከፍተኛ የሆነ ምንዛሪ ታወጣለች በየአመቱ እና አንድም challenge እያደረግን የመንግስት ቢሮዎችን እያንኳኳን እየሰራን ያለነው ምንድን ነው፣ ከውጭ የሚገቡ እቃዎች በዚህ ዘርፍ መቅረት አለባቸው። ያን ደግሞ የማስቀረት አቅም አለን የሚል ነው ዋና እቅዳችን። ከዛ ጎን ለጎን ደግሞ እንደ ዜጋ ያው የሚጠበቅብን ነገር አለ። ለዜጎች የስራ እድል መፍጠር፣ ዛሬ ከፈጠርነው ትናንት ከፈጠርነው የስራ እድል ዛሬ ጨምረናል። ነገ ደግሞ ያንን እያሰፋን ሰዎችን እያበቃን በዙሪያችን ያሉ ውስጣችን ያሉ ልጆችም ነገ ደግሞ ራሳቸውን ችለው እኛ የመጣንበትን ተሞክሮ እያሳየናቸው በራሳቸው መንገድ የሚሰሩበትን መንገድ መፍጠር ማመቻቸት ነው። መንግስት ባመቻቸልን ሼድ ውስጥ ነው እየሰራን ያለ ነው። ግን አሁን እንደምታዩት እናንተም የሼድ ጥበት አለብን። አሁን ይሄ የምታዩት ሼድ በትውስት እየሰራንበት ያለን ሼድ ነውና የቦታ ጥያቄ አቅርበናል ከሚመለከተው አካል፣ ሂደት ላይ ነው ያለው። ትንሽ እሱ ችግር የሆነብን ምንድን ነው፣ ሰዎች ሲቀያየሩ ጉዳዩም እንደገና እንደ አዲስ ይሆንና ያ ነገር ይዞናል። የብድር አቅርቦት ከሚመለከታቸው አካላቶች በተደጋጋሚ በሮች እያንኳኳን ነው። ያንንም ባለን collateral ብድር እንፈልጋለን። ያንንም ማግኘት አልቻልንም። እነዚህ ነገሮች ማነቆ ይሆኑብናል። በዋናነት በዙሪያ ላሉ ልጆችም እንጀራ መክፈት፣ እነሱ ሰርቶ እንዲበሉ ማድረግ፣ ከነሱ ጀርባ ደግሞ እያንዳንዱ ቤተሰብ አላቸው እና እነዛ ነገሮች መገኘታቸው ትርፍ ነው። ወደ ግል ህይወቴ ደግሞ ስትመጣ ትናንት በባዶ እግር እንሄድ ነበረ። ምናልባትም የረባም ጫማ ማናረግ ይሆናል። ከዛ በሞተር፣ ከዛ አሁን ደግሞ እግዚአብሔር ይመስገን በመኪና መሄድ ችለናል። ከዛ ባለፈ ደግሞ ምናልባት ይሄ ኖሮ ይሆን ብላችሁ ላትገምቱ ትችላላችሁ። መኖሪያዬን እንድታዩ ጋብዛችኋለሁ በዚህ አጋጣሚ ማለት ነው።
ጽኑ እምነት፣ ፈጣሪን አክባሪነት፣ በላቀ ታዛዥነት ቃል አክባሪውን ባረከ፣ የመሥዋዕት በግ ላከ። ኢድ አል አድሃ አረፋ። በደግነት በማካፈል በዓሉ ይፈካል። በአብሮነት ተውቦ በዓሉ በሳቅ ጨዋታ ሲደምቅ፣ ቤተሰብ ከያለበት ሲጠያየቅ፣ እኛም በሀገር አገልጋይነት በወገናዊ ታዛዥነት ለ130 ዓመታት ኢድ ሙባረክ። ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
መልካምና ልባም ወላጅ የልጆቹን መጻኢ ሕይወት ዛሬ ይገነባል። የላባችን ጠብታ እንዲወዛ፣ የሚያጠግብ እንጀራችን እንዲጋገር፣ ሥራችን በውጤት እንዲቋጭ፣ የነገ ሕይወታችን እንዲያምር ቁጠባ ዛሬ ይጀመር። ቁጠባን ባህል ያደረገ ማኅበረሰብ ትውልድ ይገነባል፣ ሀገር ያሳድጋል፣ ከችግር ነፃ የሆነ ነገን እውን ያደርጋል። ታታሪዎች ሥራን ይፈጥራሉ፣ ጥሪት ያፈራሉ፣ ለብዙዎች ይተርፋሉ። በቁጠባ ባህል በዘመን ሂደት ጥቂት በጥቂት የገንዘብ ጡብ ይደረደራል። በትውልድ ቅብብል ትልቅ የሀብት ሕንፃ ይሠራል። ጊዜው አሁን ነው። ቁጠባን ዛሬውኑ ጀምሩ። ለልጅ ልጆቹ የሕይወት ማሳመሪያ ምስጢርን ያስተምሩ። በጉብዝና ወራት የቆጠቡት ከትውልድ ትውልድ የሚሻገር የሀብት ምርኩዝ እንዲሆን ዛሬውኑ ይወስኑ። በአዋሽ ባንክ መቆጠብ ይጀምሩ። መልካም መሬት ላይ የሚዘሯት የቁጠባ ቅንጣት ነገ እልፍ ፍሬ ትሆናለች፣ የሀብት ጎተራን ትሞላለች። አዋሽ ባንክ።
ጤናችን በምርታችን በሚል መሪ ቃል በሀገራችን የመጀመሪያ የሆነው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ከሰኔ 15 እስከ 20 2016 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ይካሄዳል። በዚህ ታላቅ ኤግዚቢሽን በሀገራችን በባህላዊና ዘመናዊ መድኃኒት፣ በሕክምና መገልገያ፣ የግልና የጤና መጠበቂያ ማምረት ላይ የተሰማሩ ከአነስተኛ እስከ ከፍተኛ አምራች ድርጅቶች ምርቶቻቸውን ያስተዋውቃሉ። የቴክኖሎጂና የፈጠራ ውጤቶች ይቀርባሉ። የሀገር ውስጥና ዓለም አቀፍ የንግድ ትስስሮችና የልምድ ልውውጦች ይደረጋሉ። ዓለም አቀፋዊ ተሞክሮችና አሰራሮች ላይ ያተኮረም የፓናል ውይይቶች ይካሄዳሉ። እርስዎ መጥተው ሲጎበኙ ሀገራችን እያከናወነች ያለውንና ወደፊት የምትደርስበትን የሕክምና ግብዓት አምራች ኢንዱስትሪ ዘርፍ ሁለንተናዊ እድገት ይመለከታሉ። በርካታ ኢንቨስትመንት እድሎችም እንዳሉ ይገነዘባሉ። ይምጡ፣ ይካፈሉ፣ ይጎብኙ። ለበለጠ መረጃ 011 518 6262 ላይ ይደውሉ። ድረገጻችንም ይጎብኙ።
ጤና ሚኒስቴር ከመድኃኒትና የሕክምና መገልገያ አምራቾች ዘርፍ ማህበራት ጋር በመተባበር።
ጽኑ እምነት፣ ፈጣሪን አክባሪነት፣ በላቀ ታዛዥነት፣ ቃል አክባሪውን ባረከ፣ የመሥዋዕት በግ ላከ። ኢድ አል አድሃ አረፋ። በደግነት በማካፈል በዓሉ ይፈካል። በአብሮነት ተውቦ በዓሉ በሳቅ ጨዋታ ሲደምቅ፣ ቤተሰብ ከያለበት ሲጠያየቅ፣ እኛም በሀገር አገልጋይነት በወገናዊ ታዛዥነት ለ130 ዓመታት ኢድ ሙባረክ። ኢትዮ ቴሌኮም።
ህብረት ፈጥረው ለችግር መፍትሄ የሚሹ፣ ፋታ እየተሰጣጡ በቅን ልቦና አብረው የሚኖሩ፣ ኑሮን በማሸነፍ የሥነ ምህዳሩን ደህንነት ለማስጠበቅ ፈጽሞ ወደ ኋላ የማይሉ፣ ጥሮ የማግኘትና የላብን ፍሬ የማፈስ ተምሳሌቶች፣ ለብዙዎች ብርሃን ሆነው ለራሳቸው የተዘነጉ፣ ለሀገራችን ለገጠር አካባቢዎች ጥሪ ምላሽ ሰጥቶ የኑሯቸውን ውጣ ውረድ ለማቅለል ከሁሉ ቀድሞ ድንበር፣ ርቀትና አስቸጋሪ ሁኔታዎች ሳይበግሩት ተገኝቷል። የማህበረሰቡን ወግ አክብረን በታዳሽ ኃይል የዘመነ ገጠርን ያፈራንን ማህበረሰብ ቀርበን ለመጀመሪያ ጊዜ ኢኮ ቅርንጫፍ በቀያችሁ ከፍተናል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።